ሽብርተኛውና ወራሪው የትግራይ ገፋፊ ቡድን መጠነ ሰፊ የሆነ ወረራ ባደረገባቸው አማራ ክልል አካባቢዎች ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሷል። በትልቁ ውድመትና ዘረፋ ከደረሰባቸው ተቋማት የትምህርቱ ዘርፍ ዋነኛ ተጠቃሽ ነው። ሰላም የተወደዳችሁ ተመልካቾቻችን፣ ውድመትና ገፈፋ ተፈጽሞባቸው የቆዩ አካባቢዎች ነፃ ከወጡ በኋላ ተቋርጦ በቆየው የትምህርት አጀማመር ዙሪያ ከሰሞኑ ደሴ ከተማ ላይ የአማራ ክልል ትምህርት ቢሮ ተገኝቶ ከትምህርት አመራሩና ከሌሎች ባለድርሻ አካላት ጋር ውይይት አድርጓል። ይህን ያስመለከተ ዝግጅት በዛሬው የፍኖተ እውቀት መርሃ ግብር ይቀርባል። አብራችሁን ቆዩ። ገፋፊው አውዳሚው የእፉኝት ልጅ የሆነው ቡድን አማራን ለመበቀል ያስችለኛል በማለት ከመረጣቸው መንገዶች አንዱ የትምህርት ስርዓቱን ማንኮላሸት ነው። በዚህም እኩይ እሳቤው ተነሳስቶ ጉዳት እንዳደረሰ የክልሉ ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ በውይይት መንደርደሪያ ንግግራቸው ገልጸዋል።
የትምህርት ስርዓቱ ላይ የተረባረቡት እነሱ በዋናነት ትምህርት ስርዓቱ ላይ ችግር ካጋጠመን እድገታችን እንደሚጓተት ያውቁታል። ሀገር የሚገነባው በለማ የሰው ሀብት ነው፣ በለማ የሰው ኃይል ነው። በእውቀት፣ በክህሎት፣ በአመለካከት፣ በለማ የሰው ሀብት ነው። ይሄ ደግሞ የሚፈጠረው በትምህርት ስርዓቱ ነው እና አቅደውና ተዘጋጅተው አንዳንድ ቦታ ላይ እንደ ካምፕ በመጠቀም የመምህራንን ground ሳይቀር የመጸዳጃ በማድረግ በጣም በሚያሳፍር መንገድ በነገራችን ላይ የመምህራን ground መጸዳጃ እስከ ማድረግ ድረስ ይህን ርቀት የበቀል ከፍታቸው ምን ያህል እንደደረሰ አሳይቶናል።
ከትምህርት ዘርፉ ጋር ተያይዞ ሰብአዊና ቁሳዊ ውድመቱና ዘረፋው ከፍተኛ ቢሆንም መምህራን፣ የትምህርት አመራሩና ሕብረተሰቡ መልሶ በመገንባቱ ረገድ ተቀናጅቶ በመስራት መደበኛ የመማር ማስተማር ስራ መጀመር እንችላለን ሲሉ ዶክተር ማተብ ታፈረ አክለው ገልጸዋል።
የትምህርት ጥራት በዋናነት የሚወሰነው በመምህራን ነው። መምህራኖች አሉ፣ እንደነገርኳችሁ ተጎሳቁለዋል፣ ተፈናቅለዋል፣ ግን አሉ፣ መምህራኖች አሉ። ሁለተኛ የትምህርት ጥራት የሚለካው በሂደት ነው። እንዲያውም ከግብአቱም ባለፈ የትምህርት ጥራት በዋናነት የሚወሰነው በሂደት ነው። Given a limited input, the process makes a difference, takes a lead to impact on the quality of education. ይሄ የዓለም አቀፍ literature ነው። የፈለገው አይነት ግብአት ቢሆን ሂደቱ የአንበሳውን ድርሻ ይወስዳል። ጥራቱን በመወሰን ሂደቱ የሚወሰነው በትምህርት አመራሩ ነው። የትምህርት አመራሩ አለ። የትምህርት አመራሩ እኔና እናንተ ነው። የትምህርት አመራሩ ማለት ከዞን ጀምሮ እስከ ወረዳ ያለው አመራር ማለት ነው። እስከ ትምህርት ቤት ያለው አመራር ነው። ይሄ አለ። ስለዚህ እነሱ ያፈረሱት ነገር ጉዳት የለውም ባይባልም ዋናውን ነገር ግን አላፈረሱም። የትምህርት ጥራት የሚወሰነው በዋናነት በመምህራንና በትምህርት አመራሩ ነው። ይህ ኃይል አለ። የፈለግናችሁ ዛሬ ለዚህ ነው። ይሄ ዋና core ኃይል እነሱ ያፈረሱትን ነገር መልሶ መገንባት ይችላል።
የወደሙ የትምህርት ተቋማትን ገንብቶ የመማር ማስተማር ስርዓቱን ለማስጀመር ደግሞ በቁጭት ስሜት የገጠመንን ፈተና በጥበብ በማለፍ ከፍታን ማምጣት ይገባል ሲሉ የትምህርት ቢሮ ኃላፊ ሰፊ ማብራሪያ ሰጥተዋል።
የትምህርት ተቋማትን በአግባቡ አደራጅተን የትምህርት መማር ማስተማሩን ማስጀመር ካልቻል ተማርከናል ማለት ነው። ተማርከናል ማለት ነው። ነገር ግን መምህራንና አመራሩ ተረባርቦ በአስቸኳይ ልጆቻችን ወደ ትምህርት ቤት መልሰን መማር ማስተማር ወደ ነበረበት ከመለስ ነው አሸናፊዎች ነው። ሁለተኛ ቁጭት ፈተናን የማለፍ ነው። ስለዚህ እንደ ወርቅ ተፈትነን የምናልፍበት ጊዜ ነው። ሶስተኛ ቁጭት ታሪክ የመስራት ቁጭት ነው። ታሪክ አባቶቻችን በጣም የሚያኮራ ታሪክ አላቸው። በታሪክ አጋጣሚ እኔና እናንተ አመራር ሆነናል። በአሁኑ ሰዓት ታሪክ ጽፈን የምናልፍበት ነው። ታሪክ ለመጻፍ ከፍተኛ አመራር መሆን አይጠይቅም። ህዝባችን ካስተባበር ነው እጅግ potential ያለው ህዝብ ነው። አይቼዋለሁ። በጦርነቱ ሂደት ውስጥ ዞን አስተባብር ነበር ነው።
በእያንዳንዱ ቀን ምን ያህል resource እንደሚዋጣ አይቼዋለሁ። Practically ህዝባችን potential አለ። ስለዚህ ይሄ ታሪክ ሰርተን የምናልፍበት ጊዜ ነው። ለማንም አይደለም፣ ለራሳችን። አራተኛው ከፍታችን ማስጠበቅ ነው። ከፍታን የማስጠበቅ ቁጭት። የአማራ ህዝብ ከፍታውን ጠብቆ የኖረ ህዝብ ነው። እመኑኝ። ብዙዎቹ ለመድፈር እኛን መከራ ቢያበሉን እኮ ከዚህ በፊት የተፈጠረው ከፍታ እረፍት ስለሚነሳቸው ነው።
የትምህርት ተቋማት ላይ ስለደረሰው የጉዳት መጠንና መልሶ በማቋቋም መደበኛ ትምህርት በማስጀመሩ ረገድ የወረዳና የዞን ትምህርት አመራሮች በምን ደረጃ ላይ እንደሚገኙ የዳሰሳ ጥናት በመድረኩ አቅርበው ውይይት ተደርጎ ለተነሱ ጥያቄና ገንቢ የተሞክሮ ሀሳቦች መፍትሄ አዘል ምላሽና አስተያየት ተሰጥቷል።
ስራ ያልጀመሩ ትምህርት ቤቶች አሉ። እስከ 12ኛ ክፍል ከፍተናቸው ከ9 እስከ 10 እያስተማሩ 11 እና 12 መምህር ሳይኖራቸው እንዲሁ የተቀመጡ ትምህርት ቤቶች አሉና በዛ መንገድ እነዚህ ትምህርት ቤቶች መምህር የሚያገኙበት መንገድ በክልል ደረጃ ብትነጋገሩበት።
በየአካባቢው ያለው ማህበረሰብ ተመሳሳይ 11 12 እዛ እንዲማሩ ስለሚፈልጉ ተጨማሪ ክፍሎችም እንዲገነቡ የማድረግ ስራ ትኩረት ተሰጥቶ መሰራት አለበት። የመምህራንም የማሟላት ስራ ወረዳ አስተዳደር ስላላችሁ እነዚህ ትምህርት ቤቶች ሲፈቀዱ አብሮ መምህሩንም የማሟላት ስራ መሰራት እንዳለበት።
ክልሉ ያወረደውን ፕሮግራም ይዘን ቅዳሜን ጨምሮ ባለው ፕሮግራም እያስተማርን ያለ ነው። ምክንያቱም አካባቢያችን ባይወረር እንኳ የሌላውን ወረዳ የሌላውን ዞን ሞራልም ጠብቀን እኛ ይህን ጥያቄ ሳናቀርብ የመማር ማስተማሩን ስራ ጀምረናል። አሁን ላይ እየተረጋጋን ስንሄድ ግን የተካካሱት ክፍለ ጊዜዎች አሁን ላይ የባከኑትን ክፍለ ጊዜዎች balance ወደ ማድረጉ ስለመጣን ይሄኛው ፕሮግራም ወደ normal ኡ ቢመለስልንና ቀጣይ calendar ኡ በባለፈው በመጣው ቢሆንልን እንደኛ ያልተወረሩት አካባቢዎች ክልሉ ቢይዝልን ዞኑም ቢይዝልን ጥያቄን ባለፈው አቅርባን ይህን ቢወሰድልን ነው።
የትምህርት ይዘቱ መከለስ አለበት። ልክ የባለፈው ዓመት ስናደርገው እንደነበር በኮቪድ ማለት ነው። ትርፍ ጊዜን መስዋዕት ማድረግ አለበት መምህሩ ማለት ነው። ያለፉትን የትምህርት ጊዜ የባከኑትን የማካካስ ስራ፣ የማጠናከር ስራ መስራት አለበት።
ያስተማርናቸው ይዘቶች አሉ። ፍጹም አሁን ከሚጀምሩ ወረዳዎች ጋር እኩል ልንሄድ አንችልም። በመምህራን ውስጥ ቅሬታ እየፈጠረ ነው ያለው። እንዴት አድርገን እናስታርቀው?
አሁን ተወሮ የነበረ አካባቢ በመስዋዕትነት አስለቅቀን እኛ እድለኛ ሆነን ተርፈን ደሞዝ እየተከፈለን የእኛን እህትና ወንድሞች ቅዳሜና እሑድ ገብተን ለማስተማር ራሳችን ካላሳመን ነው እኔ ክሽፈት ነው።
እኛ በእርግጥ አስጀምረነዋል ቅዳሜ ቅዳሜ ጭምር ማለት ነው። ግን በጥያቄ ላይ ስላሉ ይሄ ቢብራራና መልስ ብናገኝ ጥሩ ነው።
እኔ ቅዳሜና እሑድ ብቻ አይደለም፣ በተቃራኒ shift ሳይቀር መምህራን ርብርብ ማድረግ አለባቸው። ይሄ ከማን ይጀምራል? ከእኔ መጀመር አለበት፣ ከእናንተ መጀመር አለበት።
የመምህራኖቹን ችግር መፍታት ነው። የመምህራኖቹ ችግር ያለባቸውን የስነ ልቦናም በጦርነቱ ምክንያት የተፈጠረ የኢኮኖሚ ችግር፣ የቤተሰብ መበተን ወዘተ ያለውን ተነጋግረን የአካባቢውን ሽማግሌ ባለን ችግር የመፍቻ መንገድ ሁሉ ተጠቅመን መምህራኖች በተሟላ መንገድ ወደ ስራ ገበታቸው ተረጋግተው ሊገቡ የሚችሉበትን የመፍትሄ አማራጭ ተረጋግተው ስራ እንዲሰሩና ተማሪዎቹ ችግር እንዳይሰማቸው በወረራ የቆየ እንዳይመስል እና ለተማሪዎቹ ጥሩ ትምህርት መስጠት እንዲችሉ ምክንያት ያለን አካል እነዚህ ብቻ ነው። የኮምፒውተሩ ምኑ ስለወደቀ መጽሐፉና መምህሩ ተማሪው ጠመኔውና ብላክቦርዱ ካለ ብቻ ስለሆነ መስራት የምንችለው፣ ዋናው አካል ደግሞ መምህሩ ስለሆነ የመምህሩን ችግር እስከ ዛሬ እንደምናየው እንደምናዳምጠው ሳይሆን ቀረብ ብለን በተለየ መንገድ የመምህራኖችን ችግር መፍታት ይገባል።
መምህራንና ተማሪዎች ላይ የሞራል ግንባታ፣ መምህራን ተማሪዎችን በምን አግባብ መቅረጽና ከነበረው የመሳሪያ ጩኸት ልዩ ልዩ ስነ ልቦናዊ ችግር እንዴት መውጣት እንዳለባቸው ቀጥታ እንደገቡ ወደ blackboard መሄድ ሳይሆን ልጆችን ከነበሩበት ችግር እንዲወጡ የማድረግ መምህራን ላይ በብዙ ቢሰራ።
ስልጠናዎች ይኖራሉ። By the way ከዩኒቨርሲቲዎች ጋር እንቀናጃለን። ከዚህ በኋላ ምን ወርደው ወርታች ነው።
የምገባ መርሃ ግብርም እነዚህ በጣም በከፍተኛ ሁኔታ ጉዳት በደረሰባቸው አካባቢ ልጆች ያንን ታሳቢ አድርገው እየሄዱ ትምህርት ቤቱን ከጅምላ መቃብርነት ወደ መማር ማስተማሩ ሂደት እንደተለወጠ ለማሳየት ማሳያ ነገሮች ቢሰሩ።
ከምገባ ጋር ተያይዞ የተነሳ ከዋጋ አኳያ የተጀመረ አለ በየዓመቱ። ነገር ግን ይህ ሁሉንም ችግር ሊፈታ አይችልም። አሁንም የተያያዘ እንትን ስላለ እሱንን ከዞኖች ጋር ተነጋግረን ወደ ስራ ማስጀመር እንችላለን። በክልል መንግስትም የተያዘ በጀት ስላለ ማለት ነው። የተፈናቃይ የነበረባቸው አሁንም ያልተለቀቁ ካሉ እንደ ትምህርት ቢሮ በርካታ ድንኳኖች አቅርበናል።
ተማሪን ወደ ትምህርት ቤት ማምጣት ትልቁ ጊዜያችንን የሚበላውን ጭምር ነው በእኛ ሁኔታ። ስለዚህ ወደፊት እዛ አካባቢ ልንተጋገዝ ይገባል የሚል እምነት አለኝ።
የተማሪ ምዝገባ ላይ በተለየ ንቅናቄ ያን ካረግነ ነው የምንመራውን ህዝብ የምንወድ መሆናችን በተግባር ብናሳየው ማለት ነው። ትምህርትን በንቅናቄ መምራት አለብን። ግዙፍ ንቅናቄ ይጠይቃል ትምህርት። በዋናነት ደግሞ top leaders ትምህርትን ቁልፍ ስራ አድርገው ይዘው ከመሩት ለውጥ እናመጣለን ማለት ነው።
አዳሪ ትምህርት ቤት ኦሮሚያ ክልል በስፋት እየሄደበት ነው፣ እያዋጣውም ይመስለኛል። አሁን በሀገር አቀፍ ባሉ ውጤቶች ባለ ሪፖርት በጣም ከፍተኛ ውጤት እያስመዘገቡ ያሉት ከዛ ትምህርት ቤት የሚመጡ ልጆች ናቸው። እነዚህ ልጆች ነገ ተነገ ወዲያ በቴክኖሎጂ በኢኖቬሽን ከወዲሁ ምልክቶች አሉ። የእኛ ክልል ከዚህ አንጻር ምንድን ነው ሀሳቡ? አያስፈልግም? ከአሁን ቀደም እያነሳን ነበረ። አያስፈልግም ብሎ ነው የሚያስበው።
ትምህርት ሚኒስቴር ሳይቀር አሁን 50 ትምህርት ቤት በሀገር አቀፍ ደረጃ ይገነባል። 10ሩ በአማራ ክልል ይገነባሉ፣ ደረጃቸውን የጠበቁ የ boarding schools ይገነባሉ። በክልሉ እቅድ ተይዟል፣ በፌዴራል ደረጃም እቅድ ተይዟል። So በሂደት በሂደት ነው እያደገ የሚሄደው እንጂ የትምህርት ጥራት እንደ ችግኝ ዛሬ ተክለው ነገ በቅሎ የምታገኘው አይደለም። በዚህ መንገድ በጋራ ልንለውጠው እንደምንችል ተስፋ አድርጉ ብዬ ነው። ተስፋ አድርጉ። እኔ ወደዚህ አካባቢ ስመጣ አንዱ መነሻ ይሄ ነው። ወደዚህ አካባቢ ስመጣ ማነው መነሻዬ እንዲህ እንዲህ አይነት ነገሮችን መቀየር እንችላለን የሚል motive ይዤ ነው የመጣሁት። እና በእኔ እምነት አሁን እንዲህ አይነት committed የሆነ አመራር ከተገኘ፣ በዚህ መንገድ ከቀጠልን አብረን ብዙ ነገሮችን ማስተካከል እንችላለን። Be optimist በዚህ ነገር ማለት ነው። ብዙ ነገሮችን ማስተካከል shape ማድረግ እንችላለን የሚለውን መያዝ ያስፈልጋል ብዬ አስባለሁ።
ማህበረሰቡን ማነቃነቅ አለብን፣ መግባባት አለብን። እዚህ የተገኘነው ባለድርሻ አካላት ሁላችንንም ትምህርት ላይ ርብርብ ማድረግ መቻል አለብን እና ስራውን እንሰራለን የሚለውን የሰነቀን መስራት አለብን ነው። እስካሁን የትምህርት ጥራትን ሲያጓደሉ የነበሩ ነገሮችን ማስቀረት ነው። አሁን ለምሳሌ ተማሪ ብዙ ጊዜ ይቀራል፣ እንዳይቀር ማድረግ ነው። እሁድና ቅዳሜን ጨምሮ ማስተማር ነው። ይሄ ደግሞ ተማሪው ጋር፣ ወላጁ ጋር፣ መምህራን ጋር መግባባት ይጠይቃል። ረዘም ያለ ጊዜ ለመስራት ማለት ነው። ስለዚህ ይሄ ችግር እንደውም የበለጠ ለትምህርት ትኩረት እንድንሰጥ ከመቼውም ጊዜ ደግሞ በተለየ መንገድ እንድንሰራ ስለሚያደርግ እንደ መልካም እድል ወስዶ ርብርብ ማድረግ በጣም ጥሩ ነው። ህብረተሰቡን ማሳተፍ አለበት። አሁን ህብረተሰቡ አያዋጣም ካለ ስህተት ነው።
እዚህ ዘርፍ ላይ የተፈጠረን ችግር ሊቀርፍ የሚችል የባለሙያ የአመራር ስምሪት ድጋፍ አድርገን ቁጭታችንን መወጣት የምንችለው ለነገ ጠላትን ሊበቀሉ፣ ለነገ ጠላትን በሀሳብ ሊሟገቱ የሚችሉ ተማሪዎች እንዲፈሩ ማድረግ አካባቢ ላይ መስራት ስለሆነ ምክንያት ሳናበጅለት በተገቢው መንገድ ደግፈን እስከ ሐምሌ ድረስ መማር፣ ቅዳሜና እሁድን ለማስተማርና የትምህርት መምሪያው ባስቀመጠው አቅጣጫ መሰረት ድጋፍ ማድረግ ያስፈልጋል።
እኛን የሰው ኃይል በስነ ልቦና ማስታጠቅ ላይ እንስራ። ምን ያህሉ ታጥቋል? ትጥቅ ከምን አኳያ? ስራችን ከመፈጸም አኳያ ማለት ነው። እሱንን በየደረጃው ከትምህርት አመራር ጋር፣ ከቀበሌ አመራር ጋር፣ ከወላጆች ጋር፣ ከኢብን በየወረዳው ያሉ የክልል ምክር ቤት አባላትም ያግዟቸዋል። በነገራችን ላይ ተወካይ ናቸው። ሰው ሲወከል ዝም ብሎ አይደለም የሚወከለው። እኔ የምክር ቤት አባል ተወካይ ነኝ። So I have responsibility። ወረዳቸውን ወክለው ወረዳቸውን እየቀሰቀሱ ህዝቡን እያስተባበሩ ተማሪዎች ወደ ትምህርት ቤት እንዲመጡ ኃላፊነት አለባቸው እነሱ። So መድረክ ሲፈጥሩ እነሱን ጋብዟቸው። ከመምህራን ጋርም አጠቃላይ የቅድ ትውውቅና መግባባት ስራ ያስፈልጋቸዋል። ይህ የአጭር ጊዜ የሚሆን ማለት ነው።
አሁን ይሄ ሰው ኃይል ተማሪ ተገኘ፣ መምህራን ተገኘ የሚለው በጣም አሳሳች ነው ቁጥሩ። እኛ በዚህ ከ3 ቀን በፊት ዞን ላይ ሰራው ተጀምሯል አልተጀመረም ብለን ስራ አስፈጻሚው አልተጀመረም ብለን ስንዞር ስንንቀሳቀስ አመራሩም አላገኘንም። አመራር ያላገኘንበት ተቋም አለ ብዬ ነው። ስለዚህ አሁን ይህን ያህል ተማሪ ተገኝቷል፣ ይህን ያህል መምህራን ተገኝቷል የሚለው እጅግ በጣም አሳሳች ቁጥር ነው። በትክክል መገኘቱን ማረጋገጥ አለብን። ከሪፖርት ፍጆታ ባለፈ ማለት ነው።
አምሽታችሁ ብትሰሩ ትረካላችሁ ነው መነሻው ባጭሩ። ደስተኛ ህይወት ይኖራችኋል፣ ህዝባችሁን ትጠቅማላችሁ። ካለዛ የተማሪ ምዝገባ አይሳካም። So በተጨባጭ check አድርጉ። ስንት ተማሪ መጣ፣ ስንት መምህር መጣ፣ ስንት ትምህርት ቤት ትምህርት ጀመረ የሚለውን check ማድረግ ያስፈልጋል። የ reporting እና የ follow up ቅድም እንዳለው አሁን አደራ ምንላችሁ የውሸት ሪፖርት አትላኩ፣ ችግር የለውም። በቃ fail እናድርግ፣ ያለውን ነገር ላኩልን በጊዜው እና ያለውን ሪፖርት ላኩ። እኛ አሁን የዞን የእቅድ ቡድን መሪዎችን፣ የወረዳ የእቅድ ቡድን መሪዎችን በጣም important ሰዎች እንደሆናችሁ እኛ እናውቃለን። Because አመራር ለመወሰን የሚያስፈልገው መረጃ ነው። ብዙ ጊዜ fail የምናደርገው በመረጃ ያልተደገፈ ውሳኔ ስለምንወስን ነው። አመራሩ ውጤታማ ለመሆን በመረጃ የተደገፈ ውሳኔ መወሰን አለበት። Evidence based decision የሚባለው ማለት ነው። That's very critical። እናንተ የተጣራ መረጃ ማትሰጡን ከሆነ እኛ በአየር ላይ እንወስናለን። በአየር ላይ የተወሰነ ውሳኔ በአየር ላይ ነው የሚቀረው። እንደምታውቁት መሬት ላይ አይወርድም። ብዙ ውሳኔዎች በአየር ላይ የሚቀሩት በመረጃ ያልተደገፉ ስለሚሆን ነው። እና ከዚህ በኋላ ባለው phase በአዲሱ ምዕራፍ እውነት እውነቷን የተነጋገርን የተደጋገፍን በመረጃ የተደገፈ ውሳኔ መወሰን መቻል አለብን እና ሪፖርታችሁን በጊዜና በጥራት ላኩ።
ችግር ፈች የሆነ አቅም ግንባታ፣ ችግር ፈች የሆነ ድጋፍና ክትትል፣ ችግር ፈች የሆነ እቅድ አቅዶ በመንቀሳቀስም የተሻለ ስራ መስራት የሚቻልበት ሁኔታ እንዳለ የሚያሳይ ስለሆነ እኔ ከቢሮው እቅድ ሁላችንም ተምረን እቅዳችንን revise አድርገን ከልሰን የትኩረት መስኮቻችንን ለይተን በአጭር ጊዜ ውስጥ መግባት የሚቻል ከሆነ አሁንም ቢሆን የተሻለ ውጤት፣ የተሻለ አጠቃላይ የነበረውን መመለስ የምንችልበት ሁኔታ ሊኖር ስለሚችል ይህንንም ትኩረት አድርገን ብንሰራ።
ህንጻቸው የወደሙ ትምህርት ቤቶች አሉ። እነዛ ላይ ከኛ የሚጠበቀውን ነገርና የተወሰኑ ባለሀብቶችም ወደዛ ወደ አካባቢው እንዲመጡ እያደረግን ነው። ግን የትምህርት ቢሮ እዚህ ላይ ትኩረት አድርጎ እንዲንቀሳቀስ ለማለት ነው።
የመልሶ ማቋቋሙን ከመስራት አኳያ እኔ በትልቁ ከማሰባችን በፊት ያለንን አቅም፣ በአካባቢያችን ያለውን አቅም በመጠቀም በኩል ውስጣችንን አይተን መስራት ከቻል ብዙዎቹን ነገሮች መፍታት ስለምንችል መጀመሪያ በየአካባቢያችን ያለውን መፍትሄ መስጠት ላይ ትኩረት መደረግ አለበት የሚለውን ነገር ወስጄ በተለይ ደግሞ ከአቅም በላይ የሚሆኑ ነገሮች ፈጠን ባለ መንገድ መፍትሄ እንዲሰጣቸው ቢደረግ የበለጠ የትምህርት ጥራትንም አጠቃላይ ተማሪዎችንም ተወዳዳሪ ከማድረግ አኳያ የተሻለ ሁኔታ ላይ ሊያደርስ ስለሚችል ከላይ የሚመጡ ድጋፎችን ፈጠን አድርገን ወደ ትምህርት ቤቶች የሚደርሱበት መንገድ ቢመቻች።
ባለን ነገር እንጀምር ነው። ባለን ነገር እንጀምር ሲባል የተሰባበረውን ጠጋግነን ትምህርት እናስጀምር፣ የቆሸሸውን አጽድተን ትምህርት እናስጀምር። በቀጣይ ደግሞ አቅማችንንና ኃይላችንን ከሰበሰብን በኋላ ከህብረተሰባችን፣ ከአካባቢው ተወላጆችና ከመንግስት መቀናጀት የሚገባውን ሀብት እያቀናጀን የትምህርት ሴክተሩ ላይ የወደሙትን ነገሮች ከሌሎች ሴክተሮች ቅድሚያ በመስጠት አሟልተን ጥራቱን የተጠበቀና በተለይ ምቹ የመማር ማስተማር አካባቢ ፈጥረን ስራውን እንምራ የሚል ግቡነት አለን። በዚሁ የግቡነት ደረጃችን መሰረት ወደ ስራ እንገባለን።
የ access ችግር ካለበት ነጋዴው ጋር ያለውን ከንግድ ቢሮ ጋርም ከተለያየም ጋር ይቁሳቁስ በየአካባቢው የነበሩ ሱቆች ተከፍተው ይህ ነገር የሚደርስበት ሁኔታ መመቻቸት አለበት። አልተበቃም ደብተር ሳይኖር መማር አይቻልም። እስክሪብቶ ሳይኖር መማር አይቻልም። Blackboard chalk ሳይኖር መማር አይቻልም። ስለዚህ እነዚህ ነገሮች የበለጠ ትኩረት ያስፈልጋቸዋል።
የመልሶ ግንባታ ጋር የተያያዙ ጉዳዮችን በትኩረት የዞን አመራሩ ከያዛቸው ብዙዎቹ ነገሮች መፍታት እንችላለን። ከአልማ ጋር የጀመራችሁት እንቅስቃሴ ጥሩ ነው። ሌሎቻችሁ እንድትሞክሩት ነው ማነሳላችሁ ያለው። በነገራችን ላይ አንድ ድርጅት አሁን ሰሞኑን ሰዎች ለሰዎች የሚባል ድርጅት 10 ትምህርት ቤት እጠግናለሁ ብሎ ስጡኝ ብሏል። ባለፈው አንዳንድ ነበር ስጡኝ አልኋችሁ። አሁን ደግሞ አንዳንድ ጨምሩ ብሎ 10 ትምህርት ቤት በዚህ በምስራቅ አማራ አካባቢ እጠግናለሁ ብሎ ቃል ገብቷል። በዞኑ ውስጥ top 10 የመጀመሪያ 10 ቀዳሚ ድጋፍ የሚያስፈልጋቸው ምረጡ፣ በ priority ማለት ነው። በ priority አሁን ከዚህ በኋላ ምን ሄደ top 10፣ top 15፣ top 20፣ top 30 እያልን ነው የምንሄደው ከዚህ በኋላ። አሁን ዝም ብለህ 1000 ትምህርት ቤት አለ ብትል አይሆንም። ዝም ብለህ specify ማድረግ ካልቻልክ ማለት ነው። ሌሎቻችሁ በዚህ መንገድ በየአካባቢያችሁ ካሉ ልማት ድርጅቶች ጋራ፣ ድጋፍ ሰጪ ድርጅቶች ጋራ ተቀራርባችሁ መስራት አለባችሁ ማለት ነው። የሚደግፉ ድርጅቶች ካሉ ያገኘነውን ሁሉ ወደ እናንተ ይዘን ለመድረስ እንሞክራለን ማለት ነው።
በመጨረሻም ወራሪውና ገፋፊው የትግራይ ቡድን በትምህርት ተቋማት ላይ ያደረሰው ጉዳት መልሶ በማቋቋም ትምህርት ማስጀመር በሚል የተደረገው ውይይት የቀጣይ ማትኮሪያ ሀሳቦችና የስራ አቅጣጫዎች ተላልፈውበታል።
ተማሪ ከተመዘገበም በኋላ አንደኛ ክፍል፣ ስምንተኛ ክፍል፣ 12ኛ ክፍል ልዩ ትኩረት ይፈልጋሉ። ሌላውም አያስፈልግም ማለት ሳይሆን እነዚህ critical ናቸው። አንደኛ ክፍል አሁን ከተመዘገቡ በኋላ ከወር በኋላ ቁጥሩ ይጠፋል። Drop out ያደርጋሉ። Drop ያደርጋሉ። Drop ማድረግ ያለባቸው በተለይ የድጋፍ ማዕቀፍ መዘርጋት ያስፈልጋል። ቅዳሜና እሁድ መደገፍ ሊሆን ይችላል። በተቀናሽ መደገፍ ሊሆን ይችላል። Whatever the case።
የአስተውሎት፣ የስነ ምግባራችን፣ የእምነታችንና የጀግንነታችን ጉዳይ ጥያቄ እንዲነሳበት እያደረገ ስላለ እዚህ ዘርፍ ላይ ትኩረት አድርገን እንዳመራር መስራት፣ ይሄንን ከርብ ማድረግና ለአማራ ሕዝብ ክብርና ልዕልና እና ለኢትዮጵያ ክብር በቀጣይ የሚዋደቅ ዜጋ በሁለንተናዊ ዘርፉ ለመፍጠር የሚያገለግል ስለሆነ በዚህ ልክ ክብደት ሰጥተን እንስራ።
ትልቁን የስነ ልቦና ችግር፣ የስነ ልቦና ስብራት አንዱ የጠገንበት ትምህርት ፈጥነን መጀመራችን ስለሆነ የበለጠ ደግሞ መምህራኖቻችን እያነሳሳን ባለን አቅም ወደ ተግባር ባለን አቅም የተሻለ ስራ ለመስራት ሁላችን የምንረባረብ።
የሚፈለገውን ግብዓት እያሟላን ከሄድን ጠላት የሚፈልገው ወደ ኋላ 20 ዓመት 30 ዓመት እንድንመለስ ነው። ስለዚህ ጠላት ያሰበው ግብ እንዳይሳካ እኛ ስነ ልቦናችን ነቃ አድርገን ሞራል ሰንቀን በሚገባ መስራት መቻል አለብን። ከሰራን ደግሞ ውጤት እናመጣለን።
ከዚህ በኋላ ይሄን ያህል ተጎዳን፣ ይሄን ያህል ወደመ፣ ይሄን ያህል ምናምን እያልን ለሌላው ሰው መንገር ማውራት አያስፈልግም። ሰብሰብ አድርገን እንያዝ። ቶሎ ብለን ከችግር እንውጣ። ጀግኑ እናጀግነው።
ይህ ተወደዳችሁ ተመልካቾቻችን፣ ተቋርጦ በቆየው የትምህርት አጀማመርና መልሶ በመገንባት ዙሪያ የአማራ ክልል ትምህርት ቢሮ ከባለድርሻ አካላት ጋር ያደረገውን ውይይት ነበር በዛሬው የፍኖተ እውቀት ጥንቅራችን ያስቃኘናችሁ። ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።
አዲስ ሕይወት ያበቀለ ሰውን ዳግም